ጽናት በስተመጨረሻ አረገዘች። እውነቱን ኪራ አወቀ። ኪራ አበደ። ምን አይነት ነው? ያችኛይቱን ስገላገል ይችኛይቱን የጽናትን ህይወት አበላሸሁት እያለ ራሱን በሙሉ ጠላ። የእውነት በጣም ተናደደ ማለት ነው። ህይወቴን አመሰቃቀልከው፣ ከዚህ በላይ ምን ታደርገኛለህ? አንዴ የባለንጋ አንዴ የብጥፊ አድርገህ ደፍረኸኝ ይሄው ልጅ አመጣሁልህኝ። ከዚህ በኋላ እንዴት ነው የምሆነው? ስቃይና ያበዛኸው መከራዬና ያበዛኸው ብላ እንግዲህ ኪራ ላይ ያውም በጥፊ ላሰችው። እባክሽ ስሜቴን እየተቆጣጠርኩ ነው እንዴ ከዚህ ከቤት ውጭልኝ ነው የምልሽ እያለ እንግዲህ በጣም በጣም ደሙ ፈላ ማለት ነው። ለካ ሚጥሚጣ አማረኝ ናሆሜ ለምንድን ነው ያላመጣህልኝ እያለች ታንቲራ ገጥማ የነበረችው ለካስ አርግዛ ነው። በሌላ በኩል እንግዲህ ሶሲ ተሰናበተች፣ ላትመለስ ሄደች ወደ አሜሪካ ማለት ነው። ምክንያቱም እንግዲህ እኔ ከመጥፎ ጓደኞች ጋር ነበርኩኝ እና ከነሱ ጋር ስውል ነው የሆነ ልጅ አፍቅሬ በጣም አፍቅሬ በጣም በቃ ምን ልበላችሁ እና ጠጭ ሱሰኛ ሁኜ ነበረ። በዛን time እኔ ስሰክር እሱ ደግሞ የፈለገውን ነገር ያደርግ ነበር። በስተመጨረሻ አርግዤ ልጅ ያንተ ነው ስለው እንግዲህ የእስከዛሬውን ቪዲዮ social media ላይ ከማወጣብሽ አርፈሽ ብትሄጂ ይሻልሻል፣ የእኔ ልጅ አይደለም ብሎ እንግዲህ ከዛም በኋላ ወደ አንተ መጣሁኝ ወደ ኢትዮጵያ መጣሁ እያለች ተረዳኝ ብትለውም ልቅስ በመጣሽበት እግርሽ ሂጂ ምንም አይመለከተኝም እያለ ኪራ በጣም ደስ ብሎት እያባረራት ይገኛል ማለት ነው። ነገር ግን ለምንድን ነው እስኪ ጽናት አንቺን ብትሆኚ እርጂ ስትላት ምን ብዬ ልርዳሽ እስኪ ንገሪኝ፣ ኪራስ ምን ያርግሽ? ኪራስ ላይ እንደትጫወችበታለሽ፣ በዛ ላይ ደግሞ እኔንም ራሱ እንደዛ አሰቃይተሽኛል እያለች። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ጽናት ድራማ ቀጣዩን ክፍል ይዤ መጥቻለሁ እና ሶስዬ እንግዲህ ያው ሶሲ ለምንድን ነው እንደዚህ ያደረግሽው? ለምንድን እኔ ላይ መጫወት ፈለግሽ? ሲላት በጣም ይቅርታ ኪራ፣ ምክንያቱም ምንም ማድረግ ስላልቻልኩኝ ነው። እናቴ ትሞትብኛለች ብዬ በጣም ተጨናንቄ ነበረ። እኔ high school እያለሁ ቤተሰቦቼ ከቤት አያስወጡኝም ነበረ። ነገር ግን በስተመጨረሻ ጓደኛ ያስኩኝና እንደምንም ብዬ ከቤት መውጣት ጀመርኩኝ። ያላየሁትን ዓለም አየሁኝ። ከዛም በኋላ ከማይሆኑ ጓደኞቼ ጋር እንግዲህ ገጥሜ ከነሱ ጋር ስውል ከነሱ ጋር ስማር ስበላ ስጠጣ እንዲሁም ደግሞ ብዙ ነገር ሱስ ውስጥ ገባሁኝ እና አንድ የምወደውና የማፈቅረው ልጅ ነበረ። በሱ ምክንያት ነው እንደዚህ የሆንኩት። እኔ በጣም እጠጣ ነበር፣ በጣም አጨስ ነበረ። ነገር ግን እሱ በዛን time እንግዲህ እኔ በሰከርኩበት ሰዓት የፈለገውን ነገር ያደርግ ነበረ። በስተመጨረሻ አረገዝኩኝ። ለእናቴ እንዳልነግራት እናቴ ታውቅ የለ ትሞትብኛለች። ስለዚህ አማራጬ አንተ ነበርክ እና ለዛ ነው እባክህ ኪራ ይቅርታ አድርግልኝ እና ደግሞ በቃ ከዚህ በኋላ እኔ ልጁን ምን ላድርግ እናቴንስ ምን ላድርግ እያለች ኪራን ብትማጸነውም ነገር ግን እሱ እንደ ረክሽ አድርጊ አሁን ሳይሆን ማሰብ የነበረብሽ በፊት ላይ ነበር፣ ድሮ ላይ ነበረ ገና ከመጠጣትሽ ከመጋደምሽ በፊት ብሎ እንግዲህ ኪራ የእውነትም ዛሬ ትክክለኛውን ኪራ ነው ያየ ነው ማለት ነው። በጣም ተናዶባት አዝኖባት ነበረ። ከዛም በኋላ እንግዲህ ጽናትን አንቺ ተረጅኝ እስኪ ጽናት እንዲሁኜ እንዴት ከቤት እወጣለሁኝ እያለች ነበረ ማለት ነው። እኔ ምንም አይመለከተኝም አንቺማ እኔን አልበቃሽ ብሎ ጊችን ገረድ አትመናት እያልሽ አልነበረ ወይ? እኔ አልበቃሽ ብሎ እኮ እኔን አሳግተሽ ለወንዶች መጫወቻ አድርገሽ ነበረ። ሲቀጥል አንቺ እኮ እኔን አላስመለጥሽኝም። እኔ ነኝ ራሱ ሽንቴ ልሽና ብዬ አምልጬ የመጣሁት። በምንድን ነው የምትደራደሩት? ምክንያቱም እሷ ኪራ ጋር ለመደራደር ፈልጋ ነበረ እና በፍጹም እንዳታምናት እኔ ራሴ ብቻ ነኝ አምልጬ የመጣሁት። ሲቀጥል ደግሞ ልጁ ያንተ ልጅ አይደለም ስትል እንግዲህ እሷ አይ ልጁማ ወረቀቱን አይቼዋለሁኝ። በፍጹም እርግዝናው የአንድ ወር ነው። ከአንተ ጋር ደግሞ 9 ሳምንታችሁ ነው አብራችሁ ያደራችሁ። ሲቀጥል እኔ ብዙ ጊዜ ስልክ ስታወራ አያታለሁኝ፣ እሰራለታለሁኝ እያለች ነው የምትለው። እናንተን ለመበቀል ፈልጋ ነው እንጂ በፍጹም ነፍሰ ጡር አይደለችም። ኪራ አትሞኝላት ብላ እንግዲህ ሶሲ፣ ይቅርታ ጽናት አይኑን ገለጠችለን ማለት ነው። ሶሲም ብትማጸናት እኔ መቼም ቢሆን ይቅርታ አላደርግልሽም ማለቻት። ናሆሜ ደግሞ እባካችሁ ፍቀዱልኝና አሽቀንጥሬ ወደ ውጭ ልጣላት ሲል ምሩ ብድግ አለችና አይ አይ በመጣችበት እግሯ ትመለሳለች እያለች እንግዲህ ምሩዬም ስትላን ነበረ። ነገር ግን እኔ በጣም ይቅርታ እራሴን ነው የማጠፋው እያለች ታንቴራ ገጠመች ማለት ነው። ከዚያም በኋላ አጥፊ ራስሽን አጥፊ ሂጂ፣ ምን ይሻልሻል መርዝ ወይስ ደግሞ ገመድ እያለ እንግዲህ ኪራ የእውነትም ሲዘባበትባት ሲስቅባት ነበረ ማለት ነው። ናሆሜ ጽናትን ፓስፖርት እንግዲህ ተዘጋጅቷል፣ ስለዚህ ቅድመ ምርመራ መመርመር አለብሽ ሲላት በጣም ተጨነቀ ኪራ ማለት ነው። ምክንያቱም ኪራ አሁን ላይ ጽናት በቃ ሁሉ ነገሩ ናት። ስለዚህ የምንድን ነው እስከ ዛሬ ድረስ እንደዚህ ከርመሽ አሁን ለምን መመርመር ፈለግሽ? ለምስ ደግሞ መሄድ ፈለግሽ ሲላት፣ ምንስ መሄድ ፈለግሽ ሲላት እንግዲህ ኪራ የግድ መለወጥ አለብኝ፣ አባቴን መለወጥ አለብኝ፣ እኔም ደግሞ መለወጥ አለብኝ ኪራ፣ ለዛ ነው እዚህ ስሪ ብላት እዚህ በዚህ በኑሮ ውድነት ይህ በኑሮ ውድነት እንዴት እዚህ ስሪ ትለኛለህ ኪራ፣ የግድ መሄድ አለብኝ፣ አባቴንም ማሳከም አለብኝ፣ እኔም ደግሞ ስራ መስራት አለብኝ እያለች እንግዲህ ስታወራው ነበረ ማለት ነው። እንግዲህ ከዛም በኋላ ግን ናሆምን እስከ ዛሬ አርፈህ ተቀምጠህ እንዴት ነው አሁን ፓስፖርት ተዘጋጅቷል ተመርመሪ እያልክ የምትላት እያለው ነበር። እንዴ ኧረ ምንሼ ነው ተፋታ እንጂ እኔ እኮ ያኔም ያቺ ዛብኝ ባትሄድ ያስተካክልላት ነበር። ግን በጣም ይደብራል አይደል? ጽናት ከዚህ ቤት ከሄደች ተመልከት እስኪያስበው እያለ እንግዲህ እያወራ ነበረ ማለት ነው። ከዛ በቃ ተናዶ ኪራ ወጣ። ከዛም በኋላ እንግዲህ ምሩዬም በጣም አዝናለች። ያው ከናሆም ጋር በፍጹም አንድ ላይ ሊሆኑ አልቻሉም ማለት ነው። እንደውም ለጽናትን ምሩ የት ናት ስትለው አይ ሲላት ምሩ ወታለች አሁን እንደ ውይ ምናምን አለ ማለት ነው ኪራ። አዎ በእናትህ ካዝናለች በጣም እና ወታለች ደግሞ ልሄድ ነው ምናምን እያለች ነው ምናምን አላት ናሆሜ ማለት ነው። አዎ እንግዲህ እንደዛ እያለች ነው አለች። ከዛም በኋላ ኪራዬና ጽናት እንዴት ያ ሁሉ ነገር አንቺ ላይ ደርሶብሽ እንዴት ዝም ትያለሽ? እንዴት ይሄን ሁሉ ትታገሻለሽ? ሲላት ለአንተ ብዬ ነው የታገስኩት አለችው። ግን እንዴት ለእኔ ብለሽ ሲላት በቃ አንተ ጥሩ ሰው ስለሆንኩ ነው፣ አንተ መልካም ሰው ስለሆንክ ለአንተ መጋፈጥ ስላለብኝ ነው እያለች ስታሽኮረምመው ነበረ ማለት ነው። በጣም ትለያለሽ ምናምን እያለ እንግዲህ ከዛም በኋላ ሊስማት ጠጋ ሲል ይሄ የማይረባ ይሄ የፍቅር መቀስ ናሆም የመጣ ማለት ነው። እንዲህ ምንሼ ነው ምንድን ነው እናንተ ምን እያደረጋችሁ ነው እዚህ መኝታ ክፍል ሲል ከዛም በኋላ ምንም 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 ምንድን ነው ብሎ ኪራ እንግዲህ ኩልትፍትፍ አለ ማለት ነው። ከዛም በኋላ በቃ ምግብ ላቅርብልህ እንዴ ናሆሚ አለች። አረ ያለሽው እኮ መኝታ ክፍል ነኝ እንዴ አለች። ከዛም በኋላ ምክንያቱም ኪራ ማስያዣ አደረጋት እንግዲህ ሰውነቴ ልብሴ ወደ ላይ እንዳታረግ አፍራለሁ ምናምን አለችው። እና ጽናትዬ በስተመጨረሻ ሂዳ ተመረመረች ማለት ነው። በእርግጥ ኪራም እንድትሄድ አልፈለገም ነበር። ለምን በሽታ አልኖረብሽም እያላት እንግዲህ ቤት በጣም እያዛጋት ነበረ ማለት ነው። ሂዳ ተመርምራ ልጅ አለሽ ነፍሰ ጡር ነሽ ተባለች። በስተመጨረሻ እውነቱን አወቀች። እያለቀሰች እየፈረጠች እንግዲህ ኪራ ጋር መጣች ማለት ነው። ከዛም በኋላ ህይወቴን አመሰቃቀልከው፣ በአንተ ምክንያት ህይወቴ ተመሰቃቀለ ስትለው ምን ሆነሽ ነው? ምን ድንጉር ነው? ምንድን ነው አለ ማለት ነው ኪራ። ምን ያልሆንኩት አለኝ እስኪ ንገረኝ። ይህ ሁሉ ያንተ ጥፋት ነው። ይህ ሁሉ ያንተ ነገር ነው። በጠጣህ ቁጥር ሴት ላይ ፊጥ እያልክ ብላ እንግዲህ እምባጓሮ አፈላች ማለት ነው። በጥፊ ሳይቀር ነው የመታችሁ እንግዲህ ናሆምን፣ ይቅርታ ኪራን ማለት ነው። እሱም ደግሞ ደንግጦ ምንድን ነው ሲላት ነፍሰ ጡር ነኝ። እንዴት እስከዛሬ ደብቀሽኝ? ምን ለማለት ፈልገ ነው? እስኪ ንገረኝ። አንዴ ባለንጋ አንዴ በጥፊ እያልክ አልነበር እንዴ? ቆይ አንቺ ከኔ ገንዘብ ነው የምትፈልጊው ወይስ ምንድን ነው? ከዛም በኋላ በጥፊ ላሰችው። የምን ገንዘብ ነው የምታወራው? እስኪ ንገረኝ፣ ስለምን ገንዘብ ነው አንተ የምታወራው? ክብሬን በገንዘብ፣ ክብሬን በገንዘብ ምን አይነቱ ነው ግን? ታውቃለህ፣ አንተም ባላውቅህ እዚህ ቤት ባልመጣ ሁሉ ነገር ደስተኛ ነበርኩኝ። ነገር ግን ህይወቴን ሁሉ ምስቅልቅሉን አወጣኸው ብላ እንግዲህ በጣም ታናደደች። አባቴ አባቴ ለምን ፈጣሪ እንደዚህ፣ አምላኬ ለምን እንደዚህ፣ ለምን እንደዚህ ሆንኩ እያለች እንግዲህ ከራሷ ጋር በጣም እየተጣላች ነበረ ማለት ነው። ኪራ ደግሞ በስተመጨረሻ ሶሲን ተገላገልኩ ስል ጭራሽ ደግሞ እንግዲህ ጽናት ነፍሰ ጡር ነች፣ የልጅ አባት ልሆን ነው ወይ፣ አባት ልሆን ነው ወይ እያለ ግድግዳውን ሁሉ እየመታ በፍጹም ሊሄድ እንደዚህ ሊሆን አይችልም፣ በፍጹም እንዴትስ እስከ ዛሬ ደበቀችኝ? ይሄን ነገር ማጣራት አለብኝ እያለ እንግዲህ ኪራ በጣም አብዷል። አሁን ላይ ጽናትም ተጸጽታለች። ምክንያቱም አላማ ነበራት ውጭ ሀገር ሂዳ አባቷን ለመጦር፣ አባቷን ለማገልገል እና የተሻለ ህይወት ለመኖር። ነገር ግን እሱ ሁሉ አልተሳካለትም። ምክንያቱም ከኪራ አርግዛለች ማለት ነው። የእውነት የኪራ እና የጽናት ህይወት ምን ይሆን ወደፊት? ምክንያቱም እንደሚያፈቅራት የታወቀ ነው። ነገር ግን ደግሞ ልጁን የሚቀበል አይመስለኝም። Oh my God ጉድ!